በሳውዲ አረቢያ የሚገኙ ኢትዮጵያውያን በአስቸጋሪ ሁኔታ ላይ እንዳሉ ይታወቃል። በተለይ በእስር ቤቶች የሚገኙ ኢትዮጵያውያን በኢሰብአዊ በሆነ አያያዝ እንዳሉ ነው የሚታወቀው። መንግስት ይህንን በማሰብ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ እየሰራ ነው የሚገኘው። 100,000 ኢትዮጵያውያንን ለመመለስ እቅድ ማቀዱ ይታወቃል። በከፍተኛ የመንግስት ባለስልጣናት በተገኙበት ቦሌ ዓለም አቀፍ አየር ማረፊያ አቀባበል ተደርጎላቸዋል።
ከ7 እስከ 11 ወር ነው ለመጨረስ ያቀድነው repatriation ኑን። ወደ 100,000 የሚሆኑ ናቸው በእስር ቤትና በመጠለያ ጣቢያ ያሉት። አሁን ላይ ያስቀደምነው ህጻናትና ሴቶችን እንዳያችሁት ዛሬ የመጡት፣ እንዲሁም ከነገ ወዲያ ደግሞ ነገን አርፈን አርብ ደግሞ ከጅዳ ይቀጥላል። የዛሬው ከሪያድ ነው። እንዲሁ እዛም ቅድሚያ የሚሰጣቸው ሴቶች፣ ህጻናት፣ አረጋውያን ይሆናሉ ማለት ነው። እንደየቅደም ተከተላቸው ዜጎቻችንን ለመመለስ አስፈላጊው ዝግጅት አድርገናል። ዛሬ ይኸው ጀምረናል በሪያድ፣ አርብ ደግሞ ከጅዳ እያለ አንዳንድ ቀን እያረፍን በቀን ሶስት በረራ ለመቀበል ነው ዝግጅት ያደረግነው።
ወደ የክልላቸው እስከሚሄዱ ድረስ ያለውን መከታተል፣ የሚያስፈልጉ ጉዳዮችን avail ማድረግ፣ በተጨማሪም የ psychosocial support መስጠት፣ ምክንያቱም ተጎድተው የመጡ የስነ ልቦና ጫና የደረሰባቸው ዜጎች ሊኖሩ ስለሚችሉ እነዛን ዜጎች የማረጋጋት፣ ተረጋግተው ደግሞ መደበኛ ኑሮ መኖር እንዲችሉ የማድረግ ስራ እየተሰራ ይገኛል።
ከሳውዲ አረቢያ ተመላሽ ዜጎችን ለመመለስ መንግስት በሚያደርገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ100 ሺህ በላይ ዜጎችን ለመመለስ እቅድ መያዙ ተገልጿል። ከስደት ተመላሽ ኢትዮጵያውያንም ወደ ቀያቸው ተመልሰው እስኪቋቋሙ ድረስም የሚያርፉባቸው ጊዜያዊ ማረፊያዎች መዘጋጀታቸውንና አስፈላጊውን ድጋፍ እንደሚደረግላቸውም ነው የተነገረው።
ከአቀባበል እስከሚያርፉበት ድረስ የሚመለከታቸው የፌዴራልና የክልል መንግስት ተቋማት፣ በጎ አድራጊ ድርጅቶች፣ ድጋፍ የሚያደርጉ በጎ ፈቃደኞች የዚሁ ትብብር አካል ሆነው እየሰራን ያለ ነው።
የሚያስፈልጓቸውን ነገሮች እናሟላለን። ረጅም ጊዜ አይቆዩም። በ transit center ኡ ላይ የየመጡበት አካባቢ already ከዛ register አድርገው ስለመጡ በዛ አግባብ ነው እንግዲህ የምናስተናግዳቸው። ለረጅም ጊዜ ደግሞ መልሰው እንዲቋቋሙ ያንን የሚመለከተው ሴክተር መስሪያ ቤት ኃላፊነት ወስዶ ይሰራል።
ያነጋገርናቸው እንደገለጹልን በሳውዲ አረቢያ የሚኖሩ ኢትዮጵያውያን በአሰቃቂ ሁኔታ ላይ እንዳሉ ገልጸዋል። የሕክምና አቅርቦቱ የለም። በተለይ የሰብአዊ መብት አያያዙ ሰብአዊ መብትን የጣሰ እንደሆነ ነው የገለጹልን። መንግስት በአስቸኳይ ዜጎቹን ወደ ሀገር እንዲመልስም ጠይቀዋል።
የቀሩት ወንድሞቻችን እህቶቻችን ስቃይ ላይ ናቸው። አሁን በአስቸኳይ እንዲመልሳቸው፣ ወደ ሀገራቸው እንዲገቡ፣ ስቃይ ላይ ናቸው። እየሞቱ እየተቀጠፉ ናቸው።
በጣም ስቃይ ላይ ነን፣ ተሰቃይተናል። በተረፈ ለወንድሞቻችን እና እርዷቸው። ወንድሞቻችን እየተጎዱ ነው፣ ምግብ አያገኙም እና ይሄ ነው ያለኝ ነገር።
እንግዲህ በስደት ህይወት ምንም ጥሩ ነገር የለም፣ መጥፎ ነገር ነው። ያን እዚህ ሁነን ያንን ሀገር ስናስበው ሁሉ ነገር ጥሩ እንደሚሆንልን አድርገን ነው የምናስበው። ግን እዛ ከሄድን በኋላ የምናየው ነገር በሙሉ ግን እንደምናስበው ፈጽሞ አይደለም።
ህገወጥ የሰዎች ዝውውርን ለመግታት በመንግስት በኩል እየተሰራ መሆኑ የተገለጸ ሲሆን፣ ህገወጥነትን ለማስቀረት ለዜጎች የስራ እድል መፍጠርና ቀልጣፋ አሰራሮችን መዘርጋት እንደሚያስፈልግም፣ ለዚህም መንግስት በትኩረት እየሰራ መሆኑ ተነግሯል።
የህገወጥ ሰዎች ዝውውር አስከፊነትን ለማህበረሰቡ ግንዛቤ መፍጠር የሚያስችሉ ስራዎች መስራት ነው። ከዛ በዘለለ የህጋዊ የስራ ስምሪቱን የማፋጠን ተግባር ኃላፊነት ደግሞ በሌሎች ሴክተሮች የተሰጠ ስለሆነ ይሄንን ተባብሮ ከግንዛቤ መፍጠር እስከ መጨረሻው ዜጎች በሀገር ውስጥ የስራ እድል አግኝተው እስከ መስራት የሁሉም ሴክተር መስሪያ ቤት ቅንጅታዊ ስራን የሚጠይቅ ነው።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች የመመለስ ስራ በመጀመሪያው በረራ ከሪያድ 157 ህጻናትና 341 ሴቶች በድምሩ 498 ዜጎች ገብተዋል። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑት ዜጎች በህገወጥ መንገድ እንደሚኖሩ ይታመናል። ከእነዚህ ውስጥም በአስቸጋሪ ሁኔታ ውስጥ ያሉ ከ102 ሺህ በላይ የሚሆኑ ዜጎችን በአጭር ጊዜ ውስጥ ወደ ኢትዮጵያ ለመመለስ መንግስት አቅዶ እየሰራ መሆኑን አስታውቋል።